ተመልሰን ተገናኝተናል። የቅዳሜ ጨዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ።
የዛሬ እንግዳችን ዶክተር አመሃ ቦጋለ በወጣትነታቸው የተመኙት ስዕል መማር ቢሆንም የሕይወት ዕጣ ፋንታ የመራቸው ወደ ሕክምና ሳይንስ በመሆኑ ዛሬ ከፍተኛ አስተዋጽኦ የሚያበረክቱበትን ሙያ ባለቤት ሆነዋል። ዶክተር አመሃ የአይን ሐኪም ናቸው። የልጅነት ፍላጎታቸውን ስዕሉንም ሙዚቃውንም ከሕክምና ሙያቸው ጋር አጣጥመው አብረው የሚያስኬዱ ባለሙያ ናቸው። በትምህርታቸው በኩል በጎንደርና አዲስ አበባ ጤና ሳይንስ ኮሌጆች በአጠቃላይ ሕክምና እንዲሁም የአይን ሕክምና specialization በጎንደርና በአሜሪካ ተከታትለዋል። በስራቸው በተለያዩ የአገሪቱ ክፍሎች በአጠቃላይ ሕክምና በኦርቢስ ኢንተርናሽናል፣ በመምህርነት በሐዋሳ ዩኒቨርሲቲ፣ በይርጋለም ጤና ኮሌጅም ሰርተዋል። በአሁኑ ወቅት በአዳማ ጀነራል ሆስፒታል ይሰራሉ። አሻም የተከበራችሁ አድማጮቻችን፣ የእረፍት ጊዜያችሁን ከእኛ ጋር በጨዋታ ስለምታሳልፉ እጅግ ደስ ይለናል። በያላችሁበት ቦታ ምቹ የእረፍት ቀን እንዲሆንላችሁም እንመኛለን። ሸገር 102.1 የእናንተ ሬዲዮ። ዶክተር አመሃ ምን ትላለህ? አንድ ባለፈው በጣም ያስደሰተኝ ንግግር ነበር። እኔ ክራሬንና ቀለምና የስዕል ብሩሼን ከያዝኩኝ የትም መግባት እችላለሁ አልክ። ይሄ እንግዲህ ሁሉም ሰው ተጨማሪ ነገር ቢኖረው የትም ሄዶ ተመችቶት ይኖራል።
አዎ፣ ራሱን እያገኘ ከራሱ ጋር በደንብ፣ ምክንያቱም አሁን ብዙ ጊዜ ሙሉ ስራሽ አይሆንም ገጠር ሄደሽ የምትሰሪው professional ስራሽ አለ።
አዎ፣
እንደ እኔ አሁን ሄጄ ለአንድ ሳምንት ለአንድ ወር የምቆይበት ቦታ ላይ በሳምንት ውስጥ ሶስቱን ቀን ኦፕሬሽን ብሰራ ሁለቱን ቀን በሽተኛ ላይመጣ ይችላል። ገጠር ወንዝ ሞልቶ ሰው ላይመጣም ይችላል። እስቲ አሁን እዛ ጋር አልቤርጎ ውስጥ ምንድን ነው የማደርገው? መጽሐፎች ማንበብ አለብኝ። ኧረ እንደዚህ entertain እያደረግኩ አጠገብ ያሉትን ሰው ከሾፌሩ ጋር መኪና እያጠብን ክራር እየተጫወትን እንዲህ እንዲህ እያደረግን እሱን ሾፌሮችን በሙሉ እንደሳልኳቸው ነው። ያስቀምጡት አያስቀምጡት አላውቅም። የሚያልፉ ሴቶችን ገበያ ሄደን ገበያ ላይ የሚያልፉ ሴቶችን sketch ብዙ አለኝ።
ትሰጣቸዋለህ።
አሁን እኔ አሁን የዳሎቻ የስልጤ ምናምን ገበያ የጉራጌ ሀገር ገበያ ሴቶች sketch አለኝ በአቅሜ የሰራሁት ማለት ነው። አሁን እየመነዘርኩ እያወጣሁ ሳያቸው ይገርመኛል፣ በጣም ይገልጽልኛል። ደግሞ ስም እጽፋለሁ የአካባቢውን ሰው ስም።
መልክዓ ምድሩንም ያው በዛው
አዎ፣ አሁን የስልጤ ሴት እና ሴት እንደዚህ ተሸክማ ገበያ ላይ ሳጠራ እንደዚህ የሚሸከሙት አለ።
አለ። አዎ፣
ከታች አሁን ኑዶ የሚል ስም እጽፋለሁ። ኑዶ የሚባል ስም ታውቂያለሽ?
አላውቅም።
እነሱ የዛ አካባቢ ስም ነው ኑዶ።
ኑዶ።
አዎ ኑዶ እንደዚህ ያው በጉራጌ ወደ ላይ ስቴች ዝሞት እንደዚህ እንደዚህ አይነት ስሞች አሉ።
እሺ።
ሌላ ቦታ ማሰሚያቸው ስሞች አሉ። እንደዚህ እነሱን እጽፋቸዋለሁኝ እና ሳያቸው አካባቢውን ከትንሽ ከቋንቋው ጋር ከስሞቹ ጋር ምናምን ደስ ይለኛል። Hobby አስፈላጊ ነው ባይ ነኝ።
በጣም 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 አንዳንድ ስዕሎችህን አይቻለሁ እና መልክዓ ምድር አለ እንዳልከው ገበያ ላይ ብዙ ጊዜ ሴቶች ይኖራሉ።
አዎ hobby አስፈላጊ ነው። Okay።
እዚህ ላይ አሁን ያለኝ እኚህ አዛውንት፣
እኚህ ሰውዬ ይኸውልሽ purely እሳቸው እኮ ኢትዮጵያዊ አይደሉም። እኚህ ሰውዬ ከስደተኛ ያኔ እዚህ በኢራን ጦርነት የኩርድ ምናምን እንደዚህ ስደተኞች አልነበሩ? በጣም በጦርነቱ የተነሳ የሚሰደዱ ከእነሱ መሀል ስደተኛ ካምፕ ላይ የተነሱ ሰውዬ ናቸው።
አዎ
He lost all his family በጦርነቱ እና አርጅተዋል። እርዳታ የሚጠብቁ ሽማግሌ ናቸው። እና የእኛ ሀገር አይደሉም።
እኛ ሀገር አይደለም ይሄ
ስታያቸውም የአረብ እንትን አይላቸው አሁን ጉስቁል ብለዋል።
የአረብ፣ አዎ መልክ አላቸው። ልክ ነው።
እንጨቱን ነው የተደግፈው የቆሙት። እሳቸው ቆባቸውን ሁሉ ብታዩ ጥምጣማቸው አዎ የዛው ይሄ by the way አዳማ ጀነራል ሆስፒታል አንደኛ ፎቅ ላይ ተሰቅሎ አለፈ።
የተለየ ነው። አዎ ገርሞኝ እኮ ነው እኔ ይሄ
አዎ እዛ ባለቤትየው ገዝቶኝ እዛ ነው።
ይሄኛው ደግሞ ነው እሱ።
እሱ ደግሞ ይኸውልሽ በሰቃ ሐይቅ ነው የቆንጂት ባለቤት አገር በተራራ ዳር ለዳሩ ላይ አዋሽ ወደዛ አለ፣ በዚህ በኩል በሰቃ የሚባል ሐይቅ አለ። Salt የሆነ ሐይቅ ነው።
አዎ ባቡሩ በሚያልፍበት በኩል
በሚያልፍበት right ሀረር ልጅ አይደለሽ? እና እሱ ዳር
እንደውም አሁን ብዙ እየተሻማ እኮ ነው መሬቱን። ሐይቁ በጣም እየሰፋ ነው።
እየሰፋ አሁን ሪዞርት ሁሉ የተሰራ አይደል? እንዲያውም መናፈሻ ምናምን እሱ መዝናኛ እየሆነ ነው።
አዎ ሰማሁ እንደዛ። አዎ
እና እዛ ዳር ወደዛ ወደ እነሱ ቤት ስንሄድ እማያቸው ወንዙ ዳር ሐይቁ ዳር ሆኖ ልብስ የሚያጥቡ ሴቶች፣ ህፃን ልጅ ከዚህ አድርገው፣ ውሾች ይኖራሉ። ልብሶቻቸውን በፌስታል አድርገው እዛች ጋር ምናምን ሳሙና ምናምን አድርገው የሚያጥቡ ሴቶች አሉ ብዙ ጊዜ። እና አየሩ ነፋሻ ነው፣ ወፎች ይሸትሻል። ውሃው ራሱ ደስ የሚል ሽታ፣ ነፋስ አለው፣ ድምፅ አለ እና ርቀት አለ ደግሞ። በሐይቁ እንዲህ ስትመለከቺ ወደዛ ፈንታሌ ተራራ እንደዚህ vivid ይታይሻል በርቀት blue ሆኖ እንደዚህ። እና የእሱ ስሜት ነው። ሁለት ሴቶች ናቸው።
ሁለት ሴቶች፣ አዎ፣ ሁለት ሴቶች።
አዎ፣ ፊታቸው ወደዛ ነው።
ፊታቸው ወደ ሐይቁ ነው።
አዎ፣ አጥቦ አስቀምጧል።
ልብሳቸውን አጥቦ አስቀምጠዋል በፕላስቲክ።
ቶሎ ላለመነሳት ብሎ ነው እንጂ አጥቦ ጨርሰዋል። ይህን እያወሩ ይሆናል ዝም ብለው።
አዎ እንዴ ጨዋታው እሳ ቁጭ ብለው የሚያወሩት ወሬስ።
ሀሜት አለ፣ ባልያሙ ይሆናል፣ አይታወቅም።
አዎ ይሄ volcanic የሆነው እንትን ነው አደለ?
Volcanic eruption ፈንታሌ ተራራው።
Eruption ኑ። አዎ በጣም በጣም ይገርማል። በፊት ይህን ያክል ብዙ አልነበረም። ሰው ያውም እንዳውም ይቆምና መድኃኒት ነው እያለ ይታጠባል በውሃው።
Salty ነው በጣም እና
አዎ ጨው ስላለው ለፎሮፎር ጥሩ ነው ይላሉ።
right።
አዎ እኚህኛው ማን ናቸው?
ይሄ የኔ self portrait እንደማድረግ ነው ራሴን። በጣም successful አይደለም ግን ሞክሬያለሁ።
መልክዓ ምድር አንዱ ነው ብያለሁ።
እሱ ይሄ ደባርቅ ጤና ጣቢያ እዚህ ስር ነው ያለው።
ኧረ እባክህ።
አዎ፣ ይሄ ሰሜን mountain ነው። ከተራሮች peak ኦች መሀል እንግዲህ ደባርቅ ማለት ከዚህ ከተራራው ስር ያለ አንድ ከተማ ነው። ይሄ በጣም ትላልቆቹ ተራሮች አይደሉም፣ ወደ ኋላ ያለው ነው ትልቁ ተራራ። ግን እነኚህ one of the peaks ናቸው። ሰሜን ተራራ ጸባይ ልክ እንደ ቼዝ መጫወቻ ነው ትላለች አንዲት 1935 ላይ የወጣ National Geography እዛ ጊዜ የነበረች ጸሐፊ፣ እዛ tour ያደረገች ነች። እና ስታዩት በላይ በ bird's eye view ሄሊኮፕተር ላይ ስታዩት giant ኦች chess ተጫውተው አቋርጠው የሄዱ ነው የሚመስሉ ይላል።
አዎ
አለቶች፣ ሾጣጣ ድንጋዮች፣ አዎ።
የሾጣጦች አሉ።
እና እነሱም ታያቸው one of those hills ናቸው።
አዎ እኔ ገርሞኛል እኮ ይሄ አሁን የት ነው?
እና ፎቶዎች አሉ፣ የእሱ አይነት የእሱ ፎቶዎች ብዙ አሉ። አፈወርቅ ተክሌም ሰርቷል ሰሜን ተራራ።
ልክ ነው። አዎ
እሱ በጣም gorgeous ነው። ቀረብ ያለ view ነው። በጣም misty ነው ምናምን፣ በጣም ጥበብ አለው። ያው misty mountain መሳል አልችልም at this time፣
እንዴ በጣም በጣም ይሄም በጣም ቆንጆ ነው። በጣም።
ግን በቃ ሞክሬያለሁ። ትልቅ ነው። ስንት ነው? በ80 በ60 ላይ ይሁን እንደዚህ።
አይ እንዴ በጣም በጣም ቆንጆ ነው።
ወደድሽው? Okay።
የሰሜን ተራራ መቼስ አላወቅነውም እኮ አይደለ? እኛ አልደረስንበትም።
ብዙ መመርመር ያለበት
እንዲህ ሁሉም ማለቴ ነው እንዲህ ጠጋ ብሎ መርምሮ አይቶ አላየውም። እንግዲህ እዛ ውስጥ የሚኖሩትንም የተፈጥሮንም አደለ የዱር እንስሳትንም ሆነ የእንትኑን መስተጋብር አላወቅነውም።
ተፈጥሮ እንስሳት።
ሌላው ሰዎች ይኖራሉ አደለ እዚህ ውስጥ?
አዎ በጣም። እንደውም ዋሊያው በቀነሰ ጊዜ ሰዎች ናቸው ነግሬሽ የለም ሰዎች እንደ ምግብነት የተጠቀሙ ይሆን እንዴ ተብሎ displace እናድርግ እናስወጣ ሰዎች የሚል idea ነበረ።
አዎ
ግን እዛ ደግሞ እድሜያቸውን የኖሩ ሰዎች የት ነው የምትወስጃቸው?
አዎ
የት ነው?
አዎ
እና I think 100% ሰዎች እንዲወጡ አልተደረገም። ነገር ግን በጣም ጥበቃ ተደርጎ ዋሊያው ቁጥሩ እየበዛ መጥቷል። Baboon፣ bleeding heart baboon የሚሉት ደረቱ ላይ ቀይ፣ እሱ abundant ነው። ምንም ሙት ብትዩ የማይሞት በገደል ላይ ሁሉ ቀይ ቀበሮ አለች። ሌላው ግን ወደ ዘጠኝ የሚሆኑ Ethiopian endemic birds፣ ዘጠኞቹ፣ 21 አሉን አለ፣ እዛ ናቸው ዘጠኞቹ።
እዛ አሉ። ብዙ እኮ ነው
በተለይ እነኚህ eagle ከላይ እየበረሩ እንደዚህ መንጭቆ የሚወስዱ የ eagle ዝርያዎች አሉ አይደል?
መንጭቀው የሚሄዱት። አዎ ጭልፊት ነው የምንለው ወይስ ሌላ ስም አለው?
ጭልፊት፣ yellows yellows ብቻ ትላልቅ size ነው ያላቸው እኮ ይገርምሻል።
የሎሳ
ልጅ እኮ ይወስዳሉ። ቀበሮ ምናምን እንደዚህ ብድግ አድርገው ነው የሚወስዷት። እቺ ዋልጌ ቀበሮ አንስቷት ነው የሚሄደው በጥፍሩ እንዲህ እንዲህ ዘነጣጥሎ የሚበላት። Carnivorous ነው። የወፍ carnivorous እንግዲህ አያስፈራ?
በጣም በጣም ያስፈራል። ኑሮ ራሱ እዛ ላይ።
ኑሮ life እንግዲህ እንደነገርኩሽ የደጋ nature ደጋ ስለሆነ ሰዎች ረዘም ያለ እድሜ ሲኖሩ ነው የምታየው። በዚህም በታች በአርሲ ብትሄጂ፣ በባሌ highlands፣ በጉራጌ አሁን በምሁር አክሊል ተራራዎች ላይ ብዙ ጊዜ ሶስት generation አንድ ቤት ውስጥ ታገኛለሽ ያለምንም ጥርጥር።
አዎ እድሜ ያረዝማል።
አባትና ልጅ ብቻ ሳይሆን አያት፣ ቅድመ አያት ካልሞተ ማለት ነው።
አዎ
ለዛው live ስለሆነ የነገሮች የምግባቸው የምናቸው ጤናማነት፣ life style ኣቸው፣ ደጋ ተራራውን መውጣት መውረድ እንደዚህ they burn a lot ውስጣቸው ያለው ደም ስራቸው ልባቸው ምናቸው ሁሉ ጥሩ ነው የሚሆነው።
አዎ እድሜ ያረዝማል ቀዝቃዛ ስለሆነ።
እንደ ቆላ ሰው አይደሉም ነው። ብዙ የቆላ በሽታ ወባ ምን የምትዩ የለም። ምናልባት በመተፋፈግ የተነሳ የሳምባ ህመም እንደዚህ ከትንፋሽ መተላለፍ እንደዚህ ካልሆነ በስተቀር ብዙ ነገራቸው healthy ነው። አይናቸው ዝንብ የለም። On some altitude እኮ ዝንብ ከሌለች ትራኮማ የለም።
አይናቸው ኩልል ያለ ነው፣ ጽድት ያለ ነው።
እንግዲህ ከተሞች አሉ አሁን ያነሳቸው ደባርቅ ነው ያልከኝ አይደለ?
ደባርቅ አሁን ስሰራባት የነበረች ያቺ ባለ ሁለት ክፍል ክሊኒክ ከእስር ቤት የተወሰደች በውሰት እሷ በኋላ ሌላውንም የእስር ቤት ክፍሎች ለቀቁልን።
ክሊኒክ የተወሰደችው አለች። አዎ
ዶክተር ማቴዎስ ከእኔ ጋር የነበረው አደራጀው በደንብ አሰፋፋው ምናለው እሱ ነበር የሚያስተዳድረው። Later on ሆስፒታል ተሰራ። ምን የመሰለ ሆስፒታል! እንደውም አሁን ትምህርት ሁሉ ያስተምራሉ። Medical professionals ሳያወጡ ይቀራሉ ብለሽ ነው?
እዛ ሄደው
አዎ፣ ሙያተኞች ይሰለጥናሉ እዛ።
ጥሩ ነው በጣም።
እዛ ጋር የጀመርናት ስንሰራባት ነበረች።
አዎ፣ እዚህ ደርሳለች። አየህ እዚህ ደርሷል። በጣም የሚያስደስት እኮ ነው።
በጣም በጣም በሩ ራሱ የካርቶን በር፣ ፋይዚት በር ነው። አምነሽ የምትሄጂው documentation አምነሽ የምትሄጂበት ማለት።
ደግነቱ የአካባቢው ሰው ለሐኪም ለመምህር ትልቅ ከበሬታ ስላለው አዎ
ውይ በጣም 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 ልዩ ክብር ነው ያለው እንጂ በጣም መምህራን፣ ሐኪሞች እንዳለ የ governmental service የሚሰጡ ሰዎች እና ፖስተኛ ፖስታ ብቻ እና የስልክ ዋጋ ቤት፣ ስልክ ቤት በቃ key ህይወት እንትኖች ናቸው።
አዎ ይከበራል። አዎ ማዞሪያው የሁሉንም ሰው ታሪክም ያውቃሉ።
ያው እነሱ ያዳምጣሉ እንደዚህ
አዎ እከሌ ዘመድ ሞተበት ይላሉ፣ እከሌ እንዲህ ሆነ ይላሉ። ልክ ነው።
ይላሉ፣ ይታወቃል። እና ማህበረሰቡ ያውቃል በደንብ በደንብ credit ኡን ይሰጣል።
አዎ
አንቱ ሁሉ ሊልሽ ይችላል፣ ያለ እድሜሽ አንቱ ሊልሽ ይችላል።
ማክበር ያስፈልጋል ነዋ። አዎ ሌላ ስዕል እኮ ላሳይህ ብዬ ነው። እኚህ ያከምካቸው ሰውዬ መሆን አለባቸው።
እሺ ማለት አዎ፣ ይሄ ሰውዬ አዎ እንዴት በጣም ስለሚገርመኝ ነው።
ለምን እሳቸውን ብቻ ይሄን ሁሉ ሰው አክመህ?
ሕክምናው ምን መሰለሽ፣ ሰውየው ፊታቸው ላይ ምት አደጋ ደርሶ ይሄ አፍንጫቸውም ተሰብሯል።
አዎ አይናቸው
እሱ ላይ አላረኩትም፣ ምክንያቱም በጣም disfigure ያደርግብኛል ብዬ ነው። ይሄ ተሰብሯል፣ አንድ አይናቸው ከጥቅም ውጭ ሆኗል። እና አንዳንዴ ሙሉ አይን ማውጣት ያለብሽ procedure አለ ለዛኛው አይን ስትይ፣ አሁን እዚህ ብዙ ዋናውራው evisceration የምንለው procedure እሱን አድርጌለት አይኑ እንግዲህ ጉድጓድ ነው ልበልሽ እንግዲህ አይን የለውም ግን አለ እና artificial አይን እስኪደረግለት ድረስ በመነጽር ሸፍኖ ምናምን ነው አይደለም ሰዎች እንደዛ እንደዚህ ብሎ እንደዚህ መጡት።
አዎ አዎ
This man ከ2 ወር በኋላ ዘና ብሎ እንደ መምጣት ስላለ ሲመጣ በፈገግታ smile እያደረገ ሳይሸፍነው ጉድጓዱ እንደዚህ እንዳለ ማለት ነው። እንደዚህ ቆዳው ትንሽ ሸፈን አድርጎለታል። ሲመጣ ሳይ በጣም ነው የተለየብኝ። ሌሎች similar ሰዎች depressed ሆኖ ነው የመጡት፣ እንዲህ ተሸፍነው ምናምን ምናምን። በኋላ ከዚህ በኋላ ግን artificial አይን አስገብተንለታል። ማለት exactly ይህንን ባይመስልም ሞላ ብሎ እዛ ላይ መነጽር ሲያደርግ እንደው ለ cosmetic እና በጣም ደስ ስላለኝ smile ኡ ለዛ ነው በጣም አንድ አይናው ሳቂታ።
አይን የአይን ምልክቱ አለ። በጣም
አዎ፣ እሳቸው ወይዘሮ ቆንጂት ናቸው።
ባለቤትህንም
እሱ ራሱ ስዕል ጨምበላላ በዓል ስታከብር ነው። እሷ በጣም melancholy mood ውስጥ ያለች ሴት ነች። ግን background ኡን ልቀይር አስባለሁኝ። ስዕልን አትንካ ካላለች በስተቀር ጥቁር back መሀል ላይ ያለውን ነው ማይካድራ እልቂት የሰማው ዜናውን ከሰማው በኋላ ነው የሰራሁት።
እነኛ አጽሞቹስ?
ከዛ በኋላ ነው ሊወጣ ስላልቻለ
በጣም ይገርማል። አንዳንድ ጊዜ ስሜትህን የሚነካው ነገር እድለኛ ነህ እኮ አንተ ወደ ስዕል ተረጎምከው፣ ወደ ስዕል ወሰድከው።
ወጣ ይኸውልሽ
አብዛኛው ሰው ዝም ብሎ አዝኖ ንዴቱን አምቆ ወይም ሀዘኑን ይዞ ነው ቁጭ የሚለው።
መውጣት አለበት በጣም በጣም ከዛ በኋላ በጣም peaceful ነው።
እድለኛ ነህ ልልህ ብዬ ነው። ማይካድራ ነው። እሺ ልጅህ?
ልጄ ነች፣ ሪም ነች።
አዎ ሪም ናት።
ሪም ትልቋ ነች። በጣም በጣም intelligent ነች። Intelligent ነች።
አዎ እነዚህን ስዕሎች ነው።
Stage perform ታደርጋለች። Stage ላይ perform ታደርጋለች። ግጥሞቿን ታነባለች። Short story በራሷ የራሷን አላለም እንደዚህ በእድሜዋ የሚሆን ትጽፋለች።
አዎ
Academic እንትኗ በጣም ጥሩ ነው። Keyboard ትንሽ ትጫወታለች።
ጎበዝ። አዎ
ትምህርት ቤት ውስጥ የኢትዮጵያ ሕዝብ መዝሙር የምታጅባቸው እሷ ነች። ለምሳሌ በዓል ሲሆን ምናምን ኑሪ የሚለው
ጎበዝ። አዎ ጎበዝ ጎበዝ ናት በጣም።
ጎበዝ ነች በጣም በጣም።
አዎ አዎ ቤተሰብ እንግዲህ ልጆች ቤተሰብን ይከተላሉ አደለ?
ታናሿም እንደዛው she's coming up። አዎ።
አዎ እሱም እኮ አንድ ትልቅ ቁም ነገር ነው። በጣም ዶክተር አማሃ ባለፈው ቃለ መጠይቁን የሰሙ ወዳጆችህ ደውለው እኛ እኮ ክራር ሲጫወት እናውቀዋለን እና እንዳትለቂው አሉኝ። ሳይጫወት እንዳትለቂው አሉኝ። እንግዲህ ሁለት ነገር ነው አደለ? አንደኛው ችሎታህን ተጠራጥረዋል ማለት ነው።
ረስቶት ይሆናል ምናምን።
ሁለተኛው በጣም አሪፍ ስለሆነ
ረስቶት ይሆናል ድምፄ እንደ በፊቱ ምናምን እንደዚህ መዝፈን አሁን ድምፄ በጣም እንትን ብሏል ማለት የልጅነት በፊቱ እንትን የለም።
ግን ድምፅህ ቅድም እንዳልኩት እኮ ስትዘፍን ስለሰማሁ
በፊት ግን ያው ዝም ብሎ ሁሉም ሰው ሲሰባሰብ እንደዚህ entertain የማድረግ ነገር፣ አዎ፣ ያም ይቀበላል፣ ያም ይዘፍናል፣ የሚዘፍን ይዘፍናል ምናምን፣ እዛ እንደዛ አይነት ነገር።
አዎ ታዝናናለህ። አዎ ያም ግጥም ይሰጣል፣ ያም ይዘፍናል። አዎ ወደ ፈረንሳይ አካባቢ ኖረሃል እንዴ?
መኖር ሳይሆን ስራ እሰራ ነበር። ክሊኒክ ነበር እዛ ጋር፣ የአይን ክሊኒክ ታውቂያት እንደሆነ ላይ እንደዚህ ቀበሌ ፈረንሳይ ለጋሲዮን ወደ ላይ እንደወጣሽ እዛች አደባባይ ነገር አለች አይደለም፣ የቀበሌ ሻይ ቤት ነገር አለች። ከእሷ ጀርባ አንድ ክሊኒክ ነበረች።
አሃ፣ እዛ እየሄድክ?
እዛ ክሊኒክ እዛ እሰራ ነበረ። በሳምንት ውስጥ 3 ቀን 3 hours 3 hours እሰራ ነበር ከሚኒሊክ እየሄድኩ፣ ያው extra income ለማግኘት ማለት ነው። Resident እያለሁ ያው ደሞዝ አይደለም ከጎንደር ነው የሚላክልኝ ደሞዝ።
ልክ ነው።
Resident ሆነሽ እኮ ደሞዝሽ የሚመጣው ከላከሽ ክልል ነው የሚላከው በየወሩ እና ቶሎ ቶሎ አይደርስም።
ነው እንዴ?
በ3 ወር ምናምን የወከልሽው ሰው ነው የሚልክልሽ።
አሃ።
እኔ አሁን አብደራፊ ከሚባል ቦታ ነው ተመደቡ የነበሩ ደሞዝ።
አብደራፊ እኮ ወደ ሱዳን መሄጃው ጋር አይደለም እንዴ?
ብዙዎቹ ከኦጋዴን ከምን የሚመጣላቸው ነበር በ8 ወር። እንዴ ያን እንዴት ነው survive የምታደርጊ?
አዎ።
ክሊኒክ በመስራት፣ duty በማደር እንተዛዘናለን። እንደውም አንዳንዱ መቅረት ሲኖርበት ና ይኸኛውን ክሊኒክ ግባ፣ ነገ አልሄድም እየተባባልሽ income ይኖርሻል ማለት ነው። ትራንስፖርት ከተማ ውስጥ ምናምን ቡና ሻይ ቢያምርሽ ቡና ሻይ ለመጠጣት እንደዚህ እንደዚህ ደሞዙ እስኪመጣ።
አዎ፣ የኑሮ መደገፊያ ነው። እና እዛ ስትሰራ ወዳጆች አፍርተሃል።
ዝም ብሎ ብዙ የሚደንቁ የፈረንሳይ ሌጋሲዮን ልጆች እኮ የሚገርሙ፣ ከአንደኛ የስራ ጓደኞቼን ብትይ፣ እንደገና ከስራ ጓደኞቼ ውጪ ደግሞ የፈረንሳይ ልጆች ታውቂያቸዋለሽ፣ አርቲስቶች ናቸው ጠቅላላ።
ፈረንሳይ። በጣም።
አዎ፣ እነ ግርማ ብርቱካን ሚደቅሳ by the way የዛ ሰፈር ልጅ እዛ ደግሞ አዎ፣ በዛ እኔ ትገርመኝ ነበረ በጣም እሷ ልጅ።
እዛ ትተዋወቃላችሁ?
እኔ እዛ ያለው ትወዳደር ነበር ለቤት በግል እና የዞረች ጠጅ ቤት ምናምን ሁሉ ራሷን ታስተዋውቅ ነበር።
በግል ለምክር ቤት ስታስተዋውቅ አላገዝካትም?
እና በአጋጣሚ ክሊኒክ ሰዓት ትመጣለች። የክሊኒኩ ኃላፊ ያውቃታል፣ ይተዋወቃል፣ ሁሉም ሰው ይወዳታል ምናምን። መታ ትመጣለች። የምታረገው dialogue ልነግርሽ አልችልም። በቃ የምታነሳቸው ሀሳቦች ከእሷ እድሜ በዛን ሰዓት ማለት ነው፣ ልጅ ነበረች ያኔ፣ አሁን የልጅ እናት ሁሉ ሆናለች።
አዎ፣ ትልቅ ሰው ናት አሁን። አዎ።
በቃ ከእናቷ ጋር ነው የምትኖረው። Simple ልጅ ነች። ያኔ እንደውም እየሰራች ሌላ ትምህርትም ትማር ነበር መሰለኝ። እና በስመ አብ እኔ ትገርመኛለች።
እዛ ለክሊኒክ ውስጥ ላሉ ሰዎች ነው ቅስቀሳ የምታደርገው?
እሷም በይ አታረግም። ዝም ብላ ስታልፍ በዛ ስታልፍ ብርቱካን ምናምን ይጠሯታል አይደለም። ትመጣና 20 ደቂቃም ቢሆን አውርታ የምትሄደው ነገር ምን ያህል dream እንደነበራት ያሳያል። She was dreaming better ዓለም መምጣት አለበት ብላ ገና ጉዞዋን ያወቀች ልጅ ነች የዛን ጊዜ ጀምሮ።
እድለኛ ናት እሷም እንደዚሁ።
አዎ፣ የምትገርም ነች በጣም እሷ አንድ በይ።
አዎ
አብርሃም አስመላሽ ኮሚኩ እሱም ጨጓራውን እያመመው ይመጣ ነበር።
ልክ ነው።
እነ ግርማ ተፈራ ዘፋኙ የተፈራ ካሳ ልጅ እዛ ነው የማውቀው።
አዎ
ሌሎችም ኧረ በጣም ነው local ልጆች ብጠራ አየለ ማሞ እዛ ነበሩ።
ልክ ነው። አዎ
ሻይ ቤት አስተናጋጅ እነ በየነች በዩ ምናምን ብታያቸው ስም ልረሳ እችላለሁ። ፈረንሳይ ግን በጣም impressive ቦታ፣ አስገራሚ ቦታ፣ አለምነህ ዋሴም እዛ አካባቢ መሰለኝ እንዳለ ስታይ አርቲስቶች ምናምን የነባር አርቲስቶች እና ልጆቻቸው መኖሪያ ነው።
መሰለኝ የሚኖሩበት
እና አንድ ቀን ግን ግርማ ተፈራ ቤቱ ለሆነ አጋጣሚ ለእህቱ መድኃኒት እንድሰጥ ጠይቆኝ እሺ ብዬ ሲሄድ የጥላሁን ገሰሰን ቤትም አሳየኝ። ጥላሁን እኮ እዚህ ጋር ነበር ቤቱ ብሎ ድሮ የመጀመሪያ እነ ምን ያህልን እንትን ያለ የተፈራን ቤት የእሱን ቤት እንደዚህ የድሮ ቤቶች የሉም፣ የጭቃ ቤቶች በረንዳ ያላቸው እንትን ያላቸው እንደዚህ ወልድ ቤት አየሁት።
የሚኖር የነበረበትን። አዎ
በጣም ደስታ ተሰማኝ። ጥላሁን
እንደው እኮ የጥላሁን ቤት ተብሎ እኮ እንደ ጥላሁን እንደሰራው ስራ በህዝብ እንደ ተወዳጅነቱ እኮ መቀመጥ አለበት አይደለ?
ሁሉም ሌሎቹም እኮ እንደዚሁ ናቸው።
አዎ
በቃ ከምታውቂው ግዙፍነታቸው ጋር ስታወዳድሪ ይኖሩት የነበረው life በጣም በጣም
አዎ በጣም ግን ለታሪክ ደግሞ ይቀመጥ
አዎ ተቀምጧል። ስማቸው ከመቃብር በላይ ግዙፍ ሆኖ ነው የምታየው። አሁን ግርማ ጥሩ ነዋሪ ይመስለኛል። እንደ ተፈራ አይነት ኑሮ ኖሮ ጋሽ ተፈራ ሴቼንቶ ሲነዳ፣ አዎ እንዴ ሴቼንቶ ሲነዳ ነበር በሳሪስ መስመርም በተለያዩ መስመር።
አዎ ነበር። አዎ ልክ ነው።
ግርማ አሁን እንደዛ አይደለም ነው። ስለዚህ at least ልጆቻቸውን ፈጥረዋል፣ ትውልድ ፈጥረዋል።
በጣም በጣም
የለ ቆይቶ ነው የሞቱ ጋሽ
ቅርብ ጊዜ ነው ያረፉት። አዎ ልክ ነው።
ቀጥ እንዳለ እንደዚህ ሸየለት።
ደግሞ የውትድርና ውስጥ ማለፋቸውም አንድ የሚጠቅማቸው ነገር ያለ ይመስለኛል አይደለ?
አዎ፣ military እንትን ውስጥ አዎ፣ አዎ ለማመዱ ነበር።
አዎ ስልጠናው ምኑ ስላለ
እንዲህ እንዲህ እነ ጥላሁን ስፖርት ይሰራሉ ብለሽ እነ ተፈራ ይሆናል።
ምናልባት ብዬ ነው ስርዓት ስላለው ውትድርና።
አዎ ይሆናል። እውነት
ሙዚቃውን አንመርጥም ከመሰናበታችን በፊት ከመሰነባበታችን በፊት ለቆንጅት መጀመሪያ።
እንመርጣለን እንጂ እንመርጣለን፣ ግን ለቆንጂት ነው አይደለም?
አዎ
ለቆንጂት ምን ልምረጥላት? እኔ ከመረጥኩ እኮ ወደ ባሻነት ነው የምሄደው።
እንዴ ተው እንጂ ምን ምን ዘፈን እንደምትወደው እስቲ ንገረኝ። አንተም እሷም።
እኔ በብዛት ይኸውልሽ በብዛት ዋናው የሙዚቃ ንጉሴ ጥላሁን ገሰሰ ነው።
እሺ እሺ በቃ ጥላሁንን ከመረጥክ እኮ ምን ሞልቶ ነው እኮ።
ምንም ጥያቄ በሌለው ማለት ነው።
ሁሉ በእጄ ሁሉ በደጄ እንደሚባለው ማለት ነው።
እኮ እንዳይተነትን ነው። Okay፣ ፍቅር አንደኛው በአብዛኛው ለብዙ ሰው ሙዚቃ ምረጥ ብትይኝ at this moment ፍቅር ከኛ እንዳይለየን ነው።
አዎ እሺ
ፍቅር ከኛ እንዳይለየን
የሚለው ዘፈን አዎ ለሁላችንም ይጠቅመናል። አዎ
እሱን ነው ለሁሉም ሰው መርጠው። ለእሷ ግን ከመረጥኩ፣ ለቆንጂት ከመረጥኩ አምሳሉ አሪፍ ነው በጣም ይሁንልኝ እሱ።
ስለዚህ አዎ አምሳሉን እኔ በጣም ወደዋለሁ። አልመጣልህ ብሎ ነው እንጂ አንተም እሱን ነው የምትመርጠው።
አዎ ብዙ አሉ። የትኛውን ላድርግ? ምክንያቱም ይህን ለምን አልክ እንዳልባል ይሄኛው ፍቅር ከኛ እንዳይለየን በአጠቃላይ አሁን relevant ነው ለሁሉም።
ልክ ነው። አዎ እሱን መርጠሃል።
ምክንያቱም ተሳስቼ ዋይ ዋይ ሲሉ ምናምን እንዳለ ብዬ እኮ ደስ የሚለኝ።
ቀጥል። አሁን ሌላ ማንን ልምረጥልህ?
ከጥላሁን ሌላ የምትመርጭልኝ መቼም የድሮ ዘፈን ወደ ማን እንሄዳለን መሰለሽ? አለማየሁ እሸቴ ጋር እንሂድልኝ።
እንሂድ። እሺ ደስ ይለኛል።
አለማየሁ እሸቴ ጋር ከሄድን ተማር ልጄ ነው።
እሱን እናደርጋለን። እሺ እሺ።
ተማር ልጄ እናደርግ።
አባትህ ተማር ልጄ ይሉህ ነበረ።
አዎ ተማር ልጄ እንግዲህ ትምህርት ላይ based የሆነ የተንጠለጠለ life ስለሆነ በመማር የተነሳ የመጣ ስለሆነ ተማር ልጄን ብናደርግ ወደ ማን እንሄዳለን?
ልክ ነው። አዎ ልክ ነው።
ወደ ባህል ዘፈን እንሂድና የአሰፋ አባተን
እሺ
ሙዚቃ ነው። ፊርማና ወረቀት ቀሪ ነው ተቀዳጅ ይበቃል ወዳጅ።
መተማመን ብቻ በጣም እሺ።
እሷ ደስ ትለኛለች።
አዎ
ከዚህ ሁሉ ልትመራርጭልኝ ነው የመረጥሽ?
እንዴ እና እኔ እመርጥልሃለሁ፣ ግድ የለም። አዎ
ፍሬው ያማረ ዘርም ደስ ይለኛል በጣም። ፍሬው ያማረ ዘር ጥላሁን መሐሙድ፣ እሱም አንዱ የምወደው ሙዚቃ ነው።
አዎ የነ ጥላሁንና ማህሙድ አንድ ላይ። እሺ
ለምሳሌ ለሚሾም ለቆንጂት ብትመርጭላት ደስ ይለኛል።
እሺ።
እሱ እኔ ሚሾ ነው የምላት።
ማን ነው የምትላት ቤት ውስጥ? ሚሾ። እሺ።
እሱ አለ። ተው ሌላ እነ ብዙዬ አሁን ሁሉ የኔ ዘፋኞች ናቸው።
እም
እነ ብዙነሽ በቀለ ለምሳሌ ከሚያሳዝኑ ዘፈኖች ውጭ ማለት ነው።
እም
የሚያሳዝኑ ዘፈኖች በጣም ብቻዬን የሆነ ስሜት ውስጥ stuck ካደረገኝ ይረብሸኛል።
የሚያሳዝን ዘፈን ትወዳለህ?
ከሆነ incidents ጋር ካገናኘሁት ይህን እንትን ስለሚያደርገኝ አልመርጥም።
አዎ።
እንደሱ የሚያዝናናኝ አዎ እንደዛ ነው።
አልቃሻ ነህ?
ቅርብ ነው፣ ቅርብ ነው።
እሺ።
ስለዚህ ከብዙዬ ክቡር ዘበኛ እያለች ክቡር ዘበኛ እያለች እንትና ሳሬ ደጋጎ አፈር
ክቡር ዘበኛ በፊት ወይ በፊቶቹ ነው ወይስ በኋላ ምናምን? የፍቅር ውጋጋን አለ፣ ከረሜላ ነህ አለ።
ከረሜላ ነህማ መቼስ ከመጠን አልቀራለ እሱ ከረሜላ ነህ እንትን የሚለው ይሄ አፈር የዛሬው አበባ ስጋችን የሚለው ዘፈን ሳሬ ራሳቸው ናቸው የሰሩላት አይደለም።
እ ኦ እሺ ልክ ነው። አዎ የዛሬው አበባችን ነገ አፈር ቀለባችን የሚለው።
ዛሬ ነጋ ፈቀደ ምንም ብንሳዛለታ እሱ በጣም ደስ ይለኛል።
እሺ።
ሌላ ዘፋኝ ደግሞ ወደዚህ ወደ ቴዲ ብንመጣ ቴዲ አፍሮ ኪሴ ምናምን የሚለው እሱ በጊዜው በኃይል ያስደስተኝ ስለነበረ ዘፈኑ በጊዜው timely የተዘፈነ ዘፈን ነውና ያለ አግባብ ማፍራትና ሀብታም መሆን የለበትም ማንም ሰው የሚል እሱም አለ።
ቴዲ አፍሮ። እሺ። ወደ ራሴ አዎ እሺ እሺ የሚለው አዎ እሱን እንመርጣለን። ችግር የለም።
አዎ ግን ሌሎች ብትመርጪ ይሻላል።
ወደፊት ምንድን ነው የምትመኘው ዶክተር አምሃ?
ወደፊት የምመኘው መሰለሽ ወደፊት አሁን retire በማደርግበት ጊዜ ብዙውን ጊዜን ለስዕል የሚያሰጥ እድል ባገኝ ስዕሎችን መሞከር እፈልጋለሁ።
አዎ
Really ውስጥ የነበረው ነፍስ የሰዓሊ ነፍስ ነበረው የሚለውን check ማድረግ እፈልጋለሁ። Full time ብሰራ ልክ full time ሐኪም ሆኜ የሰራሁትን ያህል እሆናለሁ ወይ፣ እድሜ ሲያዛል ወይ፣ I want to try መሞከር እፈልጋለሁ።
በስዕሉ እሱን መሞከር ትፈልጋለህ?
እፈልጋለሁ። ሕክምና ያው የምትተይው ነገር አይደለም፣ ግን በወጣትነት እንደነበረው አቅምሽ እየሰራሽ አትኖሪም።
ልክ ነው።
ግን የተወሰነ ዓመት ምሰራ ይመስለኛል እንደ ሐኪምነት ሐኪም ሆኜ የአይን ሐኪም ሆኜ መስራት እችላለሁ የተወሰነ ዓመት።
አዎ
ግን eventually አሁን የስዕል የመስራትን ነገሬን more time እየሰጠው የሆነ ጊዜ ሰፊ time ሳገኝ ወደ ስዕሉ ለመግባት እየሳልኩኝ ለራሴ እንደሚያዝናናኝ እንደሚያዝናናኝ አዎ።
እንደዛ ነው መኖር የምትፈልገው በጡረታ ጊዜ።
ግን በፍጹም የሁሉ ማድረገው ነገር የ family ን life እና የሚገባውን ነገር በማይቀንስ ሁኔታ life ን የኖር
ገና ልጆቹ ትምህርት ቤት በደንብ መማር አለባቸው።
አዎ ሁሉም ነገር የሚገባቸውን ነገር እና ግን ይሄኛውን መሞከር ምክንያቱም more time ቢሰጠው ያፈራ የሆነ ወይ ማለት ከስራው quality አንጻር ነው።
እም፣ ልክ ነው።
ከሌላ እንትን አይደለም።
ልክ ነው። የሚሰጥህ ደስታ አይቀንስም አይጨምርም።
ያፈራ የሆነ
ግን አዎ
መሞከር እና እንዳልሽው ይሄ ህይወትን ጽፎ ወይም ደግሞ እንደዚህ catalogs እና እንደዚህ ነገሮች picture ኦች አሰባስቦ ለሚቀጥለው generation የማስተላለፍ ነገር አሁን አሁን እየተመኘው መጣሁ ከዚህ ሰሞኑ በኋላ ማለት ነው እንጂ አስቤ አላውቅም ነበር፣ አስቤ አላውቅም ነበር።
አዎ ጥሩ ነው በጣም። አዎ ከኔ ጋር
እና ማንኛውም ሰው እኖራለሁ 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 እሄዳለሁ። በቃ እንደሱ ነበር የማስበው። አካባቢ ያሉ ሰዎች ጋር የራሴ welfare አለኝ፣ የራሴ interaction አለኝ። እሱ ይበቃል ባይ ነበርኩኝ። Some steps መሄድ የሚችል ነገር እንዳለ እየተሰማኝ
ያስፈልጋል። አዎ ያስፈልጋል። ዶክተር አማሃ በጣም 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 አመሰግናለሁ። ስለተገናኘን በጣም ደስ ይለኛል።
በጣም እኔም በኃይል ማመሰግንሽ lifetime እድል ነው።
አዎ በጣም አመሰግናለሁ።
በጣም ደግሞ አነቃቅቶኛል ይህ ፕሮግራም። በጣም ውስጤ ውስጥ ያለ ነገር more value ያለው መሆኑን ያወቅኩበት moment ነው እና መጀመሪያ ወደ አንቺ ያመጡኝን አሁን አመስግነን፣ ቀጥሎ ደግሞ አንቺን ደግሞ በጣም comfortable ሆኜ የተወያየው እስካይመስለኝ ድረስ የተጫወትኩ ይህን ያህል ነገር መቆየቴ በጣም አመሰግንሻለሁ ማዛ።
እናመሰግናለን። አዎ እሺ አመስግን። በጣም አመሰግናለሁ። እኔም ሌላ በስም እየጠቀስክ እንግዲህ እናትህንም በኋላ እንዳይቆጡ ወይዘሮ ቆንጅትንም ታመሰግን እንደሆነ።
አዎ በጣም በጣም ነው የማመሰግነው ቤተሰቦቼን። ቤተሰብ ሁሉን ነገር እንግዲህ ቤተሰብ ይጀምራል፣ ከዛ ወደ ህብረተሰብ አይደለም። ሁሉም መጥራት አልችልም፣ በጣም የበዛ ነው።
አትችልም። አዎ
ግን በጣም ሰላማዊ የሆነ ህይወት ከህፃንነቴ ጀምሮ እስከ ትልቅ ድረስ ማለት ነው፣ ኮሌጅ ሁሉ ጨርሼ እስክወጣ ድረስ እንዲኖረኝ፣ ሰላማዊ አእምሮ እንዲኖረኝ የረዱኝ እናትና አባቴን አብሮ ከ40 ዓመት በላይ አብሮ የኖሩ ማለት ነው። አብሮ መሆናቸው integration ኣቸው ራሱ ለእኔነቴ ለእኛነታችን ቤተሰቡ ስላለ ነው በጣም ጠቃሚ ስለነበር እጅግ በጣም አመሰግናቸው። አይቆጠርም፣ ምስጋናው አይለካም።
ልክ ነው።
እግዚአብሔር እሱ በሰማይ ቤት እንግዲህ እንትን በጣም ወሮታውን ይክፈልልኝ። በጣም ቤተሰብ ውስጥ ደግሞ ከአጎቴ ጀምረሽ ታላቅ ወንድሜን፣ እህቶቼን፣ ወንድሞቼን፣ ታናናሾቼን ሳይቀር ማለት ነው። በጣም አምሹ እያሉ አብሮኝ የኖሩትም ማለት ነው። እነሱን የዘመድ አዝማድ ልጆች በቤት የነበሩትን ሁሉ ነው። በቤት ደረጃ እንግዲህ እንደዛ እያደረግን ብንሄድ ከዛ community ውን ነው የኔታ ጋር ትሄጃለሽ። ከዛ ያ ዶክተር ጌታቸው የጓደኛ አባት እኔን inspire እንዳያደርገኝ ሳያቅ ያለፈውን ዮናስ ሰዓዲዮን እና አካባቢውን እንዳለ በጣም የሚያበረታቱ ትልልቅ ሰዎች ልጆች ሆነን ልጅ ሆኜ እኔ እንደ ልጅ ሳይሆን እንደ ትልቅ ራስ ካሳ የሚሉኝ ሰውዬ ነበሩ። ጋሽ አሰፋ ቤት ውስጥ ጋሽ መር እኔን ያሳደጉኝ አክሊሉ እስካሁን ድረስ ቢሉኝ እድሜ ጠገቡ ጋሽ ይመራውን ታላቅ ወንድሜ ጋር ነው የሚኖሩት። ማን ብዬ ከዛ በኋላ የ elementary school መምህራኖቼን ቆጥሬ አልዘልቅም። ጓደኞቼን አካባቢ እነ ሰይፉ ስዩም፣ እነ ጆኒ፣ እነ ክፍሌ ጥላ ምናምን ልጅነቴን የሚያስታውሱኝ እነ አስፋው ካሳሁን የፈለግሽውን መጥራት ይችላል። ብዛት አላቸው እና ሁሉም equal value ነው ያላቸው እኔን በመቅረጽ በኩል ማለት ነው። እያንዳንዱ እድሜ ላይ ያለው የሚለጠፈው ነገር እነሱ ናቸው ላይ ላይ የተለጠፉ ያሉት መምህራኖች። High school ትመጫለሽ፣ ኮሌጅ ውስጥ የኮሌጅ ጓደኞች አሉ። እነኚህ ሁሉ ይመሰገናሉ በጣም በእኔ ህይወት ውስጥ ማለት ነው። ክራር ያስተማሩኝም በሙሉ አመሰግናቸዋለሁ።
እግዜር ይስጣቸው።
ብዙ ናቸው። ክራር በጣም ብዙ ናቸው። ከዛ በኋላ እንግዲህ later on ትልልቆች ከሆንም በኋላ inspire የሚያደርጉ ሰዎች አሉ እና በተለይ በ personality ው በመምህርነት personality ው በጣም inspire ያደረጉኝ ብዬ ልበል አሁን ያኔ አንተ ነበር የምንለው ፕሮፌሰር አበበ በጅጋን በጣም ሌሎችን እንዳሉ ሆኖ ሌሎችም ድንቅ ሆነው እንዳሉ ፕሮፌሰር አበበ በጅጋ staff ኡ ቅጽል ስም ቄሱ ይባሉ የነበሩ የበጎ ሰው ሽልማት ተሸልመዋል። እና እሳቸው እሱ ዶክተር አበበ በጅጋ በጣም highly inspiring professional ለእኔ ሆኖ የሚያሳይ ልዩ ሰው ነው። ከብዙ ብዙ ሚዲያ ላይ መናገርም ብዙ አያስፈልግም እና ሌሎች እንዳሉ ሆነው ብያለሁኝ እንግዲህ አዎ እንደዛ እያልን እንሄዳለን።
አዎ ልክ ነው። አዎ እህትህን ብዙ ጊዜ አነሳሃት። በህይወት የሌለችውን እህትህን ምን ሆና ነው የሞተችው?
ፋሲካ አሟሟቷ የወሊድ ነው።
ህመም ነው?
ከወለደች በኋላ አንድ ወር በኋላ የዚህ deep vein thrombosis የደም መርጋት የተወሰነ ጊዜ የሳምባ ምች ነው ምናምን ተብሎ እንደዚህ በኋላ ነው lately ነው የታወቀው። እና ያው resuscitate intensive care units ጠንካራ አልነበሩም ያኔ ጥቁር አንበሳም ላይ በኋላ ነው ማጠናከር የተጀመረው። ይሄ CPR ምናምን የሚሉት ይሄ መተንፈሻ እንትንን እንደዚህ ማድረግና እዛ ጋር ባለ timing ምናምን ብቻ ሕክምና ነው።
አዎ
በዛ ሁኔታ ነው ያረፈችው። እሷ የአንድ ልጅ እናት ነች። ልጁ አሁን ዩኒቨርሲቲ ጨርሶ ትልቅ ሰው ሆኖላታል። እንዲማር የምትፈልገው ባለቤቷም አለ አሁን ዶክተር ኢሳያስ ይባላል።
ጎሽ
ከቤተሰቡ ጋር ይገናኛል። ጥሩ ነው፣ ጥሩ ነው። በእሷ በኩል እንግዲህ ያው memory ዋ እጅግ ያሳዝናል። በጣም የምትገርም ልጅ ነበር። የኢሰመጉ እኮ member ነበረች።
እንግዲህ በሚያስፈራበት ሰዓት
ፕሮፌሰር መስፍን ወልደማርያም ጋር በጣም ወዳጅ ነበረች። ይገርመኛል። አሁን ብትኖር ምን ትሆን እንደነበረ አላውቅም።
በጣም
የዛን ጊዜ በጣም የ justice ሰው ነበረች። ከ family level አንስታ አካባቢው ድረስ በቃ why የሚል አይነት አለ።
አዎ የሚጠይቅ ለምን ፍትህ።
ለምን አዎ ለምን ተከራካሪ ምናምን ነገር ሰው ነበረች። በጣም አስገራሚ የቅድስት ማርያም ተማሪ ነች።
እንኳን አነሳናት። የት? ሴንት ሜሪ ነበረች።
ነበረች። ከዛ commerce graduate አደረገች። ከዛ ደግሞ እየተማረች እያለ ነው እርጉዝ የሆነችው። እዚህ graduate ታደርግ ነበር። ይሄ ቢዝነስ ምናምን 6 ኪሎ ያለው ምንድን ነው፣ 6 ኪሎ ትምህርት ቤት institution እዛ ውስጥ እየተማረች እያለ ነው ያገባች ትላለች።
Business administration።
የወዴት ነው።
እንኳን አነሳናት።
ናቸው። አዎ፣ እሷ እንኳን አስነሳሽኝ በጣም። የክራር ገዢ እሷ የክራር የገዛች።
ክራር መጀመሪያ የገዛችን እንዴት ትረሳታለህ?
ኧረ ብዙ ነገር research ላቀርብ ስል ገና undergraduate እያለን ለሙከራ research ላቀርብ ነው ምናምን ስል ከረባትና ሱፍ ሱሪ እና ጫማ በጣም ጀት የሆነ አምሬ እንድገኝ ማለት ነው። ጎንደር ድረስ አድርጋ ፋይል አድርጋ ልካልኛለች። ስራ ገብታለች ቀድማኝ። የዚህን አይነት የታላቅ እህትነት grace ያላት ልጅ ነበረች እና እሷ ነች።
በጣም አዎ፣ እንኳን አነሳናት። እኔ ደግሞ ወደፊት እንግዲህ ምናልባት ወይ የስዕል ኤግዚቢሽን አዘጋጅተህ ወይ እንደዚህ እንድትጠራን እመኛለሁ።
ያርግልኝ።
አዎ፣ እንዴ ይሆናል ይሆናል።
እመኛለሁ።
አሁን እንዳያያዝ ሳየው የግድ ያስፈልጋል እና ለሁሉም ባለሙያ ደግሞ በተለያየ ጉዳይ ላይ መሳተፍ በጣም አስፈላጊ እንደሆነ፣ የግድ አንድ ነገር ላይ ብቻ ማተኮር እንደማይገባ ትልቅ ምሳሌ ነህ። የአይን ሐኪም ወይም ደግሞ የአይን ሐኪሞችን የምታሰለጥን ብቻ አይደለህም። በተለይ ደግሞ ኪነ ጥበብ ላይ መሳተፍ ሰፊ ስለሚያደርግም አመለካከትህንም እይታህንም እሱ በጣም እድለኛ ነህ ብዬ ስላሰብኩ ነው። ዶክተር አማሃ በጣም እድለኛ ነህ እና በጣም አመሰግናለሁ።
Thank you በጣም። እኔም አመሰግንሻለሁ።
እሺ።